አሳድጌሻለሁ እህቴ እና በቃ ምንም አይደለም። ዛሬ እውነት በጣም ደስ ብሎኛል።
ማንገናኝ ምናምን ነው የሚመስለው ለብዙ ሰው፣ ማለት ብዙ ሰው በቃ እንደዚህ ሆናችሁ ቀራችሁ ማለት ነው ምናምን ብለው የሚያወሩ ሰዎች አሉ። በእኛና በእነሱ፣ በእኔና በእሷ መካከል ራሱ ይሄን ያህል ክፍተት በመፈጠሩ በጣም የቅርብ ሰው በምላቸው ምክንያት በጣም የተደሰቱ ብዙ ሰዎች አሉ።
የማይሆን የማይሳካ ነገር የመሰለ ሁሉ አሁን በቃ አለቀ። ተለያዩ ያለ ሁሉ፣ ተበጣበጡ ያለ ሁሉ እኛ
አዝዬ አቅፌ ተንከባክቤ ያሳደግኩሽ ታናሽ እህቴ ምናምን ብላ ስትናገር ብዙዎች እዛ ላይ ስሜታቸው ተነክቷል።
አሳድጌሻለሁ እህቴ እና በቃ ምንም አይደለም። ዛሬ እውነት በጣም ደስ ብሎኛል።
ሰላም ጤና ይስጥልኝ ቤተሰቦች፣ ዛሬ በዚህ ሳምንት ያሳለፍናቸው ሳምንቶች ውስጥ ማለት ነው ሁለት እናቶችን ማለት ነው ለማመስገን መጥቻለሁ። ሁለት እናቶች፣ የሚገራርሙ እናቶች፣ የእናንተ የምትወዷቸው የምታደንቋቸው ልጆች፣ እናንተ የምትመለከቷቸው ልጆች ወላጅ እናት የሆኑት የማንን የአላዛርን እናትና የሩታና የሜላትን እናት። የሩታና የሜላት እናት እንግዲህ በእናታቸው አማካኝነት ሌላም ሰው ሳይገባ፣ ሶስተኛው ግን ሳይገባ በእናታቸው እቅፍ ታርቀዋል። So ስለዚህ ስለ እናታቸው የተወሰኑ ሀሳቦችን እናገራለሁ። እንዲሁም ደግሞ ሄሉን አስከፍቶ የሄደው አላዛር በእናቱ እንግዲህ አባብለው መክረው ገስጸው ልከውታል። So ስለዚህ ሁለቱን እናቶች እንመለከታለን። የእናትነትን ዋጋ እንመለከታለን። እንዲሁም ደግሞ አጠቃላይ ደግሞ ከጎን ደግሞ ምን እንመለከታለን? ምን አነሳለሁ መሰላችሁ ውድ ቤተሰቦቼ? የሁለት ይሄ የቤተሰብ መሀል፣ ቤተሰብ እህትማማች ወንድማማች ባልና ሚስት መሀል መግባት ምን ያህል ዋጋ እንደሚያስከፍል የተመለከትንበት ጊዜ ነበርና እህትና ማቾች ተጣልተው ተለያይተው አልተለያዩም፣ ተጣልተው አልተጣሉ። ይሄ ጣት ገማ ተብሎ አይጣልም። ስለዚህ እናታቸው ከልባቸው አብረው ያሳደገው እናታቸው አስታርቃቸው አንድ ላይ ሆነዋል። ከምንም በላይ ደግሞ ሩታ ምን ያህል እንደተሰማት በእህቴ እንደዛ ስባል በጣም ተሰምቶ ነበር ብላ አልቅሳለች። ግን በኋላ ላይ የተሰማትን ደስታ ተናግራለች። ይሄ በጣም የሚገርም ነገር ነው። ሁለተኛ ሜላትም ደግሞ ያን ሁላ ብትናገርም ነገር ግን አዝዬ አቅፌ ተንከባክቤ ያሳደግኩሽ ታናሽ እህቴ ምናምን ብላ ስትናገር ነው ብዙዎች እዛ ላይ ስሜታቸው ተነክቷል።
አሳድጌሻለሁ እህቴ እና በቃ ምንም አይደለም። ዛሬ እውነት በጣም ደስ ብሎኛል።
ሁሉ ነገር ተቀይሯል። Comment ሁላ ተቀይሯል። ሌላ ሆኗል። ያ ሁላ የስድብ ውርብጅብኝ፣ ያ ሁላ ንግግር፣ ያ ሁላ ትችት እዛ ውስጥ የለም። ሁሉም ሰው በቃ እያለቀስኩ ነው፣ ለምንድን ነው የማለቅሰው እያሉ በጣም ብዙዎች ስሜታቸው ተነክቷል።
ውሰድ እኔ በጭራሽ ውስጤ ላይ ቂም የለም። ሁሉንም ነገር ትቻለሁ። እሷም ጋር እንደዚህ እንደሚሆን ተስፋ አደርጋለሁ።
በእውነት ክፉዎችም እዚህ ውስጥ አይጠፉም መቼም፣ መታረቃቸው ራሱ ገበያቸውን የዘጋባቸው አይጠፋም። እና የሚገርም የሚገርም ነገር ነበር የተመለከትነው። ሌላው ደግሞ የእንትን ቤተ አላዛር ላይ አላዛር ከሄሉ ጋር ያለውን ነገር እንግዲህ ተመልክተናል። እህት እንትና ሄሉን አስከፍቶ እናቱ ጋር የሚመጣ እናትየው ምላሽ አይተናል። ስለዚህ በሰፊው ስለ እነሱ እናነሳለን። ቅድሚያ ግን እስኪ ስለ ሜላትና ሩታ ስለ እነሱ የሆነ ነገር ልበል። በጣም ገርሞኝ ነው። በዚህ ሳምንት ውስጥ የተከሰተ ነገር ነው። ቅርብ ጊዜ ከ2 ቀን ከ3 ቀን በፊት ነው እና ስለዚህ እስኪ አንድ ሀሳብ አንስቼ ለምን አልናገርም? ከሁላችንም አንጻር ማነሳው ሀሳብ ደግሞ እናንተን የሚመለከት የእናንተም እንትን ስላለበት የተሰማኝን ነገር ለመናገር ነው። ይህን ነገር ሳነሳ group ኤ ውስጥ መወያያ የሚሆኑ ጉዳዮች አሉ። እንዲሁም ደግሞ ሌላም የመሰብሰቢያ የሰዎችን ሀሳብ የምሰበስብበት የሚዲያ አማራጮች አሉ እና እዛ ላይ ሀሳቡ ሲንሸራሸር አየሁ እና የእናትነትን ዋጋውን ልመለከት ወደድኩኝ ማለት ነው። ውድ ቤተሰቦች፣ በቅድሚያ እስኪ የሩታንና የሚላትን እርቅ እስኪ እንመልከት። በጣም ደስ ይላል። በተለይ ደግሞ ማንም ሰው ሳይገባ በእናታቸው በኩል መታረቃቸው በጣም በጣም የተሰማኝን ደስታ ለሩታም ለእህቷ መናገር እፈልጋለሁ። እውነት ለእህቴ ነው የምላችሁ፣ የፈለገ ነገር ቢመጣ ለእናት ሁለቱም ልጆች ዋጋ አላቸው። አንደኛው የፈለገ ክፉ ነፍሰ ገዳይ ጨካኝ ቢሆንም ማለት ነው፣ አንደኛውም ደግሞ ደግ ምንም ሲሆን እኔ እንትናን ለማለት አይደለም፣ ግን የፈለገ ቢሆን ለእናት ልጅ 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 ነው። የትኛውንም በክፉ ሲያነሱበት በክፉ እንትን ሊሉባትም አይፈልጉም። የዛችን የእህትየዋን ስም እንደዛ ስታብጠለጥሉ እንደዛ የፈለገ ቢሆን እህቷ ስለሆነች ይሰማታል። ክፉ ታርጋት ምን ታርጋት
ያሳድጌሻለሁ እህቴ እና በቃ ምንም አይደለም። ዛሬ እውነት በጣም ደስ ብሎኛል።
ክፉ ታርጋት ምን ታርጋት እህቷ ነች ለዚህ መመለስ የነበረባት። እና እነዛ ሰዎች እንደው በሞትሽ በፈረስ ሲሏት የነበሩ ሜላትን አሁን የት ሄዱ? በጣም እኮ የሚያሳዝናችሁ ይሄ ነው እኮ። እነሱ እዚህ ጋር ስጋ የሚባል ዝምድና የአንድ እናት ልጆች መሆናቸው በጣም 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 ትልቅ የሆነ መተሳሰር ያለባቸው ናቸው። የፈለገ ቢጣሉ ቢለያዩ almost አብረው ተገናኝተዋል። እና እኔም ጋር የማስተውለው ነገር አለ። በጣም ብዙ ብዙ comment በቤተሰብ መሀል የሚገቡ በጣም ብዙ አላስፈላጊ የሆኑ ሰዎች፣ እስኪ እናንተም እንግዲህ ይህን ታውቋላችሁ። እንግዲህ እስኪ በህይወታችሁ ባላችሁ ነገር፣ በስራችሁ፣ በ life ኣችሁ፣ በተለይ ደግሞ ባልና ሚስት መሀል፣ ቤተሰብ፣ ወንድምና እህት፣ እህትና እህት እንደዚህ መሀል እየገቡ የሰውን ቤት የሚያቦኩ የሚበጠብጡ በጣም ባሉበት በዚህ አይነት በዚህ እንትን ላይ እንደዚህ ደግሞ አይነት ደግሞ በእናት በኩል ደግሞ ሁለቱም ልባቸው ተሰብረው ሲያለቅሱ ስመለከት በጣም ነው ያዘንኩት። እና በነገራችን ላይ ምን አስተዋልኩ ይመሰላችሁ? ጣልቃ የምንገባበትን የምንፈርድበትን ቦታ መለየት ማወቅ ያስፈልገናል ብዬ መናገር እፈልጋለሁ። አንዳንዴ በማያገባን ነገር እየገባን የሰዎችን ስሜት እየረበሽን እየሰበርን በኋላ ላይ ደግሞ ማለት ነው አንገታችንን የምንደፋ በጣም ብዙ ሰዎች አሉ። እና እህቷ የፈለገ ክፉ ትሁን የፈለገ እንትን ትበል፣ አላግባብ ግን ስም ተሰጥቷት አላግባብ እንትን ብሏት ይኸው በይቅርታ ልብ ተመለሰች። እህትና ተታረቁ። እና የእናትነት ዋጋው ስንት ነው? በቃ እውነት ዋጋ የማያወጣላት እናት ልባቸው ተሰብሮ በቃ በሀዘን ነበር ሲናገሩ የነበሩት። ካስተዋላችሁ በቃ በልጆቻቸው መለያየት በልጆቻቸው መጣላት በጣም አዝነው ነበር ሲናገሩ የነበሩት። እና እዚህ ላይ በቃ እንደው ሀሳብ መስጠት አለብኝ ብዬ ያሰብኩት ከዚህ ቀደም እነሱ በተጣሉበት ጊዜ ምን ያህል እናትየው ልባቸው ተሰብሮ በልጆቻቸው መለያየት በልጆቻቸው አላስፈላጊ ጠብ ምክንያት ምን ያህል ዋጋ እንደከፈሉ እናትን አይተዋል። እቺም ልጃቸው ነች፣ እቺም ልጃቸው ነች። በቃ አንዱን ሰው ደግፎ አንዷን ሲያብጠለጥል ምን ነው በሞትሽ በተደፋሽ ሲል፣ በዚህኛው side ደግሞ ያለው እናት ደግሞ የምትባል መሀል ላይ ያለች፣ በዚህኛውም ሲናገሩ በዛኛውም ሲናገሩ፣ ስለዚህ ይሄ ትልቅ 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 ልናስብበት የሚገባው ለወደፊቱም ልንጠነቀቅበት የሚገባው ጉዳይ ነው። ስለዚህ እኔ እናታችንን በጣም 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 የልባችን ሰው አድርገን ብንቀርብ የውስጣችንን ከጠባችን ከምናችን በፊት ለመውቀስ ምንም ከሚዲያ ላይ ከማምጣት፣ እህትማማቾች ናችሁ፣ ሚዲያ ላይ ከማምጣት ያላችሁ ስምና ዝናም ቀላል አይደለም። ሩታም በቤተሰቦቻችሁ እንትን ብትሉት አሪፍ ነው። በጣም መልካምና በጣም አሳቢ እናት አላችሁና በጣም ደስ ይላል። እና እናትነትን እዚህ ላይ ብቻ አይደለም ያየሁት፣ የትናንትና ብዙ ነገር ነው ያየሁት። በተለይ ደግሞ በአላዛርና ደግሞ በነ እንትና አይተናል። አላዛር እናት ሲወቅሱት ልጃቸውን አስቀይመሃታል። ማን ነበረ ስሟ? የሄሉ፣ አዎ፣ የሄሉ የአላዛር ሄሉን እንግዲህ አስቀይሟት ነበርና የአላዛርና የሄሉ ጉዳይ መሀል ላይ እናት ልጃቸውን ሲቆጡ በጣም በጣም ነው ያስገረሙኝ። ሂድና ታረቅ፣ ይቅርታ ጠይቃት፣ ማጥፋቱን አይቶ የፈለገ ቢሆን ማለት ነው። ብዙዎቻችን ስህተት አይደለም እያልኩ አይደለም። እኔ ዛሬ ስለ እናቶች ማንሳት የፈለግኩት በቃ እነሱ አስታራቂዎች ናቸው ብዬ ስለማስብ ነው። በልጆቻቸው መሀል ገብተው በ sorry በልጃቸውን የሄደበት ሄሉን ያስቀየምበትን መንገድ አይተው እንዴት እንደመለሱ ሂድና ይቅርታ ጠይቃት ልቧን ሰብረሃል ብለው አላዛርን አስጠንቅቋታል። አላዛርም ይሄ መልእክቴ ከደረሰ መልካም እናት አለ የእውነት የተሳሳትክበትን መንገድ የሚመልሱ። ብዙ ጊዜ እናቶቻችን ማለት ነው ደግ ነው የምንመስላቸው። በጣም በቃ በቃ ጥሩ እንዴ የኔ ልጅማ አይሳሳተም ነው የሚሉት፣ የኔ ልጅማ ፍጹም ነው የሚሉ አሉ። እያጠፋ ምንም እያለ ግን እናት ግን እዚህ ጋር ምንድን ነው ያደረጉት? አይ ትክክል አይደለም አባብለው አቅፈው ሂድና ይቅርታ ጠይቃት ብለዋል። ስለዚህ በጣም በጣም ይሄ የእውነቴን ነው የምልህ በዚህ ሳምንት ውስጥ ያሳለፍነው በሩታና በሜላት በእህትማማቾች መታረቅ፣ አላዛርም እንግዲህ ልቦና ሰጥቶ ይችን ልጅ በብዙ ፈተና ውስጥ በብዙ ውጣ ውረድ ውስጥ በብዙ ችግር ውስጥ ያለፈች ልጅ ነች እና ቀርባ የልቧን አውርታ ቀርባ አብራት ብዙ ነገር ቪዲዮ እንትንም ካልክ በኋላ በቀላሉ ልቧን መስበር የለብህም። እኔ እዚህ ላይ መናገር የምፈልገውም ይሄ ነው። የአላዛርና በሄሉ ጉዳይ በቃ በቀላሉ እንትን ማድረግ የለብህም። በቃ ይቅርታ ጠይቃት።
በስነ ስርዓት ተረዳ። እንዳንተ እንዲሁም በደንብ በቃ ልቧን ክፍት አድርጋ እንደሷ የቀረበ የለም። የእውነት ያላትን ነገር ማለት ነው። እርጋታዋ፣ ትህትናዋ በጣም የሚገርም ነው። ስለዚህ የእናትህን ድምፅ ስማ፣ እናት ያሉህን ነገር አድርግ፣ ይቅርታ ጠይቃት ሄደ አላዛር። ይሄን ማለት እፈልጋለሁ። ጥሩ content የምትሰራ ልጅ ነህ። በጣም ብዙ የሚገራረሙ ለእኛ ማርያም የምትሆን ልጅ ነህ። እንደምታውቁት የዩቲዩብ እንትን ላይ አሸናፊ የሆነ ልጅ ነው። በጣም አቅም talent ያለው ልጅ ነው። ስለዚህ አላዛር አንተ ለብዙ አርአያ መሆን የምትችል ልጅ ነህና content ኦችም እያንዳንዱ ከዚህ ቀደም የሰራቸው አሉ፣ ከዚህ ቀደም ያየናቸው ስላሉ content ኦች የሚገራርሙ ናቸው። ስለዚህ እነዛን content ኦችን ይበልጥ ደግሞ እያሳደግ ብትቀጥል አሪፍ ነው እንጂ እንደዚህ በብዙዎች ዘንድ በጣም ተወዳጅ የሆነችው በተለይ ደግሞ ከማርኬ ጋር የነበራቸውን ነገር እናስታውሳለን። እቺ ልጅ በብዙ ችግር ውስጥ በብዙ እንትን ውስጥ አልፋለች ያኔ ማለት ነው። አሁን ደግሞ ካላዛር ጋር እንግዲህ በእንደዚህ አይነት ሁኔታ ውስጥ ሆናለች እና በጣም ያሳዝናል። ስለዚህ አላዛር እንግዲህ ይህን ነገር እና የእናትን ድምፅ ሰምተህ ድምፅ ይገባ የአላዛር እንግዲህ እዚህ ጋር የእናትህን ምክር ሰምተህ ሄሉን ይቅርታ እንደምትጠይቃት እንግዲህ በአጭር ጊዜ ውስጥ እንግዲህ ተስፋ አደርጋለሁ። ስለዚህ በዚህ ሳምንት እኔ በጣም የሚገራርሙ የማርኬንና sorry ማርኬን አልኩኝ። በዚህ ሳምንት ውስጥ እንግዲህ የሚገራርሙ የሩታ የነ ሩታ እናትና የአላዛር እናት እንግዲህ ያደረጉትን መልካም ነገር ተመልክተናል። ስለዚህ በውድ ቤተሰቦቼ እኔ መናገር የምፈልገው በማያገባን ባንገባ። እኔ አሁን እዚህ ጋር ሀሳብ መስጠት የምፈልገው እኔ የእናንተን ጉዳይ ስለምከታተል እናንተ የምትጠይቁኝ ነገር የራሴ ምልከታም ስለማቀርብ ነው። ስለዚህ እኔ የተሰማኝ ነገር ያው ሀሳቤን ለማለት በመሀል በሰዎች መሀል በተለይ በቤተሰብ መሀል ጣልቃ ባንገባ፣ እንዲፈርደን በቃ እንዴ እንዲህ ነው እንዲህ ነው ብለን ፈራጅ ላለመሆን ብንጠነቀቅ ይገባል ብዬ አስባለሁ። ውድ ቤተሰቦቼ ይሄ ለሁላችንም ነው። እናም ደግሞ በቅርቡ ደግሞ አዲስ ፊልሜን ይዤ እየመጣው ነው። ይሄ ለመዳረሻ እንግዲህ አንዳንድ የራሴን ጉዳዮችም production አቅም ያላቸውን አቅም ሁሉም ነገርም ተጠቅሜ ነው እናንተ ጋር እያደረስክ ያለሁት። በጣም ዋጋ ወጥቶበታል፣ ዋጋ ተከፍሎበታል። በጣም ብዙ ብዙ ወጪ የወጣበት ነው እና በዚህ መንገድ ደግሞ ልባም ሲኒማን ከልብ አመሰግናለሁ፣ ተባብረውኛል። እንዲሁም ደግሞ ሚላ ፊልም ፕሮዳክሽን ከስር እንትናቸውን link ኣቸውን አስቀምጣለሁ፣ አድራሻቸውም አላቸው። ማግባት ለምትፈልጉ መሞሸር የምትፈልጉ እንግዲህ የሚላ ፊልም ፕሮዳክሽን አለላችሁ። በጣም ደረጃውን የጠበቁ ምርጥ ምርጥ ስራዎችን እየሰሩ ነው። ስለ እነሱ እንግዲህ አንድ ነገር ሳላል አላልፍም፣ በሰፊው እመጣበታለሁ ብዬ ነው። ግን ከሁለቱን ከልብ ከልብ አመሰግናለሁ። እንዲሁም ደግሞ ጓደኛዬ ማዲ፣ ቢኒ ታውቋቸዋላችሁ። ስለዚህ ሁሉም እንግዲህ ተባብረውኛል፣ ዙሪያ ያሉ እንግዲህ ዴቭም እናንተ የምታውቁት ዳዊት ፋሚሊ። ስለዚህ ሁሉም በያላቸው አቅም እንግዲህ እዚህ ላይ አሻራቸውን አሳርፈዋል። እንዲሁም ደግሞ የሰፈር ጓደኞቼ አብሮ አደጎቼ በጣም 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 ትልቅ አስተዋጽኦ አድርጓል። እግዚአብሔርን በጣም ማለት ነው። እንዲሁም ደግሞ ባለቤቴንም ሳላመሰግን አላልፍም እና ውድ ቤተሰቦቼ ያለው ነገር ይሄን ይመስላል። በጣም በጣም የሚገርም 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 ፊልም ይዤ እየመጣ ነው። ይሄን ደግሞ እንድትመለከቱልኝ ከወዲሁ ያሳስባለሁ። የሱራ ዘሀበሻ ቤተሰቦች ዛሬ በዚህ ሳምንት እንግዲህ ዋናው ርዕሰ ጉዳይ አድርጌ ሰኞ ላይ የጀመርኩት ባሳለፍነው ሳምንት ያሳለፍነው የሩታን ከእህቷ መታረቅ፣ የእናትነቷን የእናትን ትልቅ ዋጋ፣ አላዛርም በእናቱ ያገኘውን ምክር፣ ስለዚህ የእናቶች አሸናፊነትን እኔም ትንሽ ለመግለጽ እወዳለሁ። እወዳችኋለሁ። የሱራ ዘሀበሻ ቤተሰቦች አብራችሁኝ ስለነበራችሁ አመሰግናለሁ። Bye። ስንት ደቂቃ?